እንደምን ዋላችሁ? አሜን፣ እግዚአብሔር ይመስገን። ዛሬ እንግዲህ መድኃኔዓለም ነው አይደለ? ሁሌም ደግሞ መድኃኔዓለም ሲሆን በመድኃኔዓለም ቀን የሚመግቡልን አንድ ቤተሰቦች አሉ አይደለ? አዎ፣ የንዋየ ማርያም ቤተሰቦች ናቸው። እንግዲህ ንዋየ ማርያምን ነፍስ ይማር እንላለን ማለት ነው። አሜን። ንዋየ ማርያምን ነፍስ ይማር። እንዲሁም ያው እንግዲህ ሁሌም እንላለን አይደለ? እንደዚህ አይነት ቤተሰቦች አዳራሽ ተከራይተው ድንኳን አድርገው ቤተሰቦቻቸው እነሱ የሚመሰሉትን ሰዎች ጠርተው ማድረግ ይችላሉ አይችሉም? ይችላሉ። ግን እኛን ሰውኛን የሆነን በሰውኛ ያሉ ቤተሰቦችን እኛን ፈቅደው ከኛ ጋር እናደርጋለን ብለው እኛን ስላሰቡን በመጀመሪያ እግዚአብሔር ይስጥልን። አሜን። ንዋየ ማርያም፣ ንዋየ ማርያም ነፍስ ይማር፣ ነፍስ ይማር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማኅፀን ክሒደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ ወንሴብሐከ ንባርከከ እግዚኦ ንትቀነይ ለስምከ ቅዱስ። እሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ ወንጼውዐከ በከመ መሀረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። በሰላም የዋሉ ሥላሴ በሰላም ያሳድሩን። በሰላም የዋለ የዓለም መድኃኒት መድኃኔ ዓለም በሰላም ያሳድረን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የእስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የለመኑትን የማይነሳ የነገሩትን የማይረሳ ጌታ ለምኑ ይሰጣችኋለሁ፣ አንኳኩ ይከፈትላችኋል ብሏልና ቃሉን አያብልብን፣ አበዛሁት ብሎ አይቀንስብን፣ የሰጠንን አይንሳን። የማርያምን ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን። በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። በገነት በመንግሥተ ሰማያት ያስቀምጥልን። እናንተንም ቤተሰቦችን ደግሞ መጽናናቱን ይስጥልን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ ብሩክ ቅዱስ ያድርግልን። ይሄ ማለት ምንድን ነው? ትልቅ ነገር ነው። ይሄ ቆራቢ አስቆራቢ ይባላል። ይሄ አሁን ይዘውት የመጡት የእኛ ቁርባን ነው። የምንበላው ቁርባን ነው። የምንጠጣው ቁርባን ነው። እግዚአብሔር አምላክ ለሥጋው ደግሞ ለደጀ ሰላሙ ያብቃን። እግዚአብሔር አምላክ ይጠብቅልን። እግዚአብሔር አምላክ የንዋየ ማርያምን ነፍስ በገነት በመንግሥተ ሰማያት ያኑርልን፣ ያኑርልን። አቤቱ እናመሰግናለን፣ አቤቱ እናከብራለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋችን የነፍሳችን ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራለን።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ።
ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን አያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ከማናውቀው እሱ ከሚያውቀው መከራ ይጠብቀን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አምላካችን መድኃኒታችን የንዋየ ማርያምን ነፍሳቸውን ይማርልን፣ በገነት በመንግሥተ ሰማያት ያኑርልን። ያሬድን ደግሞ እንደ ማቱሳላ እንደነ አብርሃም ዕድሜውን ረጅም ያርግልን። መሸጋገሪያ ድልድያችን ነውና እግዚአብሔር አምላክ የላከልን ተልእኮ ነውና እግዚአብሔር አምላክ ተልእኮውን እንደዚሁ አክብሮ እንደዚሁ እኛን ሲመግብ ይውላል። እንቅልፍ አያውቅ፣ ቀን አርፎ አይውል። እግዚአብሔር አምላክ ጉልበቱን ጤናውን ይስጥልን። እግዚአብሔር አምላክ ደግሞ አንድ ሰው ቆሞ ምንም አይደለም። አንድ እንጨትና አንድ ሰው ምንም ነገር የለውምና እግዚአብሔር አምላክ የእኛ ጸሎት ይርዳ። የእኛ ጸሎት እኔስ እንዲያው እኔ ብቻ ነኝ የምጸልይ፣ ሁላችሁ በልባችሁ አይዟችሁ ጸልዩ። እንዲያው የተዘጋጀ ቦታ ይስጠን።
አሜን።
እግዚአብሔር አምላክ እሱም ልቦናው አስቦ ነገ ደግሞ የታበላ ደግሞ ነገ የታበላ ብሎ ከማሰብ ያድንልን።
አሜን።
እግዚአብሔር አምላክ አስተካክሎ ይስጥልን።
አሜን።
አጥቃቸውን ያለምልምልን። አጥቅ ማለት የተወለዱ ናቸውና በቦታው ላይ ይተካልን።
አሜን።
እግዚአብሔር ይባርክልን። እግዚአብሔር ይቀድስ፣ ዕድሜን ያርዝምልን።
አሜን።
ስብሐት ለእግዚአብሔር።
አሜን። አይ።